ወበዕድ በመቀጠልም አሉ። ወበዕድ በመቀጠልም በምን በመቀጠልም ማለት ምንድነው? በመቀጠልም ያሉት አላህን ካመሰገንኩኝ፣ ሂዳያን ከጠየቅኩትና ቀጥተኛውን መንገድ ከጠየቅኩት፣ ከዛም ሰለዋት ካወረድኩ በኋላ ከዚህ በመቀጠል ማለት ነው። ከዚህ በመቀጠል ፈሃዲሂ አሉ፣ እቺ በእጃችሁ የምትገኘዋ፣ እቺ ማለት እቺ ኪታቧን ነው፣ ሪሳላዋን ነው። ፈሃዲሂ አይ ፈሃዲሂ ሪሳላ፣ እቺ ሪሳላ፣ እቺ የያዛችኋት ኪታብ ከሊማቱን ከሊማት ንግግሮች ናቸው፣ አረፍተ ነገሮች ናቸው ወይም ንግግሮች ናቸው ያስቀመጥኩላችሁ። ሙኽተሰረቱን አጠር ያሉ ንግግሮች ናቸው። በምን ላይ? ፊ በያኒ በማብራራት ላይ አቂደቲ አህሊ ሱነቲ ወልጀማዓ፣ አቂደቲ እምነትን በማብራራት ላይ፣ ምን የአህል ሱና ወልጀማዓን እምነት በማብራራት ላይ አጭር መልእክት ነች። እዚህ ጋር ሊብራራ የሚገባው ቃል አለ። አቂዳ የሚለው ቃል፣ አህል ሱና ወልጀማዓ የሚለው ቃል እንዲሁ ዝም ብሎ ስለሚነገር አቂዳ ማለት እምነት ማለት ነው። ጥቅል በሆነ ግርድፉ ማለት ነው። እምነት ማለት ነው አቂዳ ማለት። ስለዚህ የዚህ የሱና ሰዎች እምነት ማለት የመልእክተኛውን ሱና በመያዝ አንድ የሆኑ ሰዎች እምነት ማለት ነው። አህል ሱና ማለት የሱና ባልተቤት ማለት ነው። ሱና ምንድነው? ፈለግ ማለት ነው። ሱና ስንል ፈርድ ያልሆነ ማለት አይደለም። ወይም ደግሞ ቢሰራ አጅር የሚያስገኝ በመተው ምንም የማያስቀጣ ይሄ ፉቃሃዎች ናቸው እንጂ የሚሉት። ሱና ማዕሩፍ የሆነው የሚታወቀው ሱና ሲባል በጥቅሉ ከተገለጸ መንገድ ማለት ነው። ስለዚህ የመልእክተኛውን መንገድ በመያዝ ህብረት የፈጠሩ ሰዎች አንለያይም፣ በዚህ አንድ እንሆናለን። በምን ላይ? ሱና በመያዝ ላይ። ልብ በሉ። ሱናን ይዘን አንድ እንሆናለን ያሉ ሰዎች አህለ ሱና ወልጀማዓ ይባላሉ። የሱናና የመሰባሰብ ባልተቤቶች ይባላሉ። ስለዚህ የእነዚህ ሰዎች እምነት ማብራሪያ ነች ይቺ ኪታብ። መሰረታዊ የሆኑት ለዛውም ብለናል። እነዚህን የካለፈ ሰው ከሱና ይወጣል ብለናል። ከማን ሱና? እኛ ከመሰረትነው መንገድ አይደለም። መልእክተኛው ሰለላሁ ዐለይሂ ወሰለም ካሰመሩት ከትልቁ ከዋናው መስመር ይወጣል። መስመር አስምረው አንድ መስመር ከጎንና ከጎን ደግሞ ቅርንጫፍ መንገዶችን አስምረው ሀዲሂ እቺ መንገድ ነች ብለዋል። እቺ መንገድ ነች። በዳርና በዳር ያሉት ደግሞ የሸይጣን በሮች ናቸው። በእያንዳንዱ አፋፍ ላይ በእያንዳንዱ ኬላ ላይ ተጣሪዎች አሉ። ወዴት? ወደ ጀሃነም የሚጣሩ ብሏል። ስለዚህ እቺን መንገድ ጃዳውን ዋናውን አውራ ጎዳናውን የሚለቀው ሰው የነዚህ የሱና ሰዎች እምነት የለቀቀ ጊዜ ነው። ምንም ሌላ መታወቂያ የለውም። የሚለጠፍ ታፔላ የለውም። ልብ በሉ። የት ውስጥ ያለ ነገር ነው? እዚህ ውስጥ ያለ እምነቱ አቋሙ ማለት ነው። ለዛ ነው ስለዚህ የምናወራው ማለት ነው። ይሄ ሳይስተካከል ምን ቆሞ ላይ ምን ሰግደው ምን ጾመው ምናምን አላህ ከፍ አይልም፣ ከፍ አይልም። እድገት የሌለው ዛፍ ታውቃላችሁ? አላህ በዚህ ነው የመሰለው። አቂዳ ያልተስተካከለ ሰው ኢባዳ ማለት ወመሰሉ ከሊመቲን ኸቢተቲን ከሸጀረቲን ኸቢተቲን ወጅቱሰት ሚን ፈውቅ አልአርድ ይላል። ይህ ቆሻሻ ንግግር ማለት በሽርክ ላይ የተገነባ እምነት ምሳሌው ልክ እንደ አንዲት ዛፍ ነው። እንዴት የሆነች ዝም ብላ ስር የላትም፣ ስር አታወጣም። ለምን አልተቀበረችም? በደንብ ወደ ላይ ቅርንጫፍ ታወጣለች እንዳትል አታድግም። ይህ በምን ምሳሌው ምንድነው? የዚህ ዛፍ ቁመቷም እንደማይጨምር ስሯም እንደማይጸና ሁሉ አቂዳው ያልተስተካከለ ሰው እንዲህ ነው። አቋምም የለውም። ንፋስ ከመጣ ይጥለዋል። አንድ ቀን ይወስደዋል የሆነ ቦታ ወይ ጎርፍ ይወስደዋል። ከዛም አልፎ ደግሞ የሚሰራ ስራ የሚያፈራው ፍሬ የለም። ሁሌ እሱ ያለው እዛ ቦታ ላይ ነው፣ ከፍ አይልም። ይሄንን ከመጥቀሱ በፊት ግን አላህ የጠቀሰው የትኛውን ነበር? ምርጧን ዛፍ ጠቅሶ ነበር። ألم تر كيف ضرب الله مثلا كلمة طيبة كشجرة طيبة ሱረቱ ኢብራሂም ላይ ማለት ነው። አላህ ምሳሌ እንዴት እንደሚያደርግ ተመልከቱ ይላል። እንዴት አይነት ምሳሌ? አንዲት ምርጥን ዛፍ ለምርጥ ንግግር ለጥሩ ንግግር ምሳሌ ያደርጋል። ጥሩ ንግግር لا إله إلا الله ነች፣ كلمة التوحيد ይላሉ። እቺ ዛፍ አለ أصلها ثابت የዚህ ዛፍ ስሯ በደንብ ተደርጎ የተተከለ ነው። በደንብ ተደርጎ የተተከለ ዛፍ ነች አለ። እዩ ይሄንን ምሳሌ አላህ እንዴት እንደሚያወራ። ዛፍ መቼም የሚጠይቅ ሰው አለ አሁን?
ዛፍ ምንድነው ብሎ ይጠይቃል። ይሄን ምሳሌ ሲነገሩ ዛፍ የማያውቅ ሰው የለም አለ እንዴ? የተማረ ያልተማረ ዛፍ እንዴት እንደሚተከል ተተክሏል የሚለውን ሁሉም ሰው ያውቀዋል። የአላህን ምሳሌ ተመልከቱ፣ ለማንም ግልጽ እንደሆነ ማለት ነው። Complex የሆነ የሚያጨናንቅ የሚከብድ ምሳሌ አይደለም የሚሰጠው አላህ። እቺ ዛፍ ስሯ እንዲህ መሬት ላይ በደንብ አድርጎ የተተከለች ነች አይደል? أصلها ثابت وفرعها في السماء። እቺ ዛፍ ደግሞ ቅርንጫፎቿ ረጃጅሞች ናቸው። ቅድም ካልነው በተቃራኒ ማለት ነው። ቅርንጫፎቿ ረጃጅሞች ናቸው ማለት በዚህ አቋም ላይ ሆኖ የሚሰራ ስራ ሁሉ አላህ ጋር ይደርሳል። ቀጥታ በቃ አላህ ዘንድ የሚነሳ ስራ ነው ያለው ሰውየው፣ ትንሽም ብትሆን ማለት ነው። ስራው ትንሽ እንኳን ብትሆን አላህ ዘንድ የምትነሳ ማርክ ያለው ስራ ነው የሚሰራው። وفرعها في السماء تؤتي أكلها كل حين بإذن ربها። ሁል ጊዜ እቺ ዛፍ ፍሬዋን ትሰጣለች። ሁል ጊዜ እኮ በአላህ ፍቃድ። ይሄም የአላህ ባሪያ ሁሌም ኢባዳ ላይ ነው። አቂዳው የተስተካከለ ሰው አቋሙ አይዋልልም። አንዴ ሰላት ይመጣል፣ አንዴ የሚቀር፣ አንዴ የሆነ ነገር ያደርጋል፣ አንዴ ሐራም ይበላል፣ አንዴ ሐላል። እንዲህ አይነት ሰው አይደለም። ምን የሆነ ሰው አቂዳው የተስተካከለ ነው። ከዛ ነው ይሄን የአቂዳ መሰረት ማስተካከል ማለት ዲንን ሁሉ ማስተካከል ማለት ነው። ሌላው ነገር ቀላል ነው በጣም። ይሄ ግን ሳይስተካከል በሌላ ነገር ሰውየውን ብናጅበው ልክ ዛፏ ፍሬ ቢኖራት ወይ እንበል ወይ ደግሞ ቅርንጫፍ ብታወጣ አንድ ቀን የሆነ ነገር የሚጠላት የለም፣ ያም ፍሬ ከፍ አይልም ብለናል አይደል? ፍሬም አታፈራም፣ ፍሬም የለውም መስሎ። ስለዚህ አቂዳ የሚለው ቃል ልብ በሉ፣ እንዲሁ ቀላል ነገር አይደለም። ልክ በዚህ ዛፍ የተመሰሉ ነው። أصلها ثابت وفرعها في السماء تؤتي أكلها كل حين بإذن ربها። እንደተፈለገ ለተፈለገው ነገር ትሰጣለች። አቂዳው የተስተካከለ ሙስሊም እንዲህ ነው፣ ለሁሉ ነገር በቂ ነው። ለነፈቃ ለገንዘብ ገንዘብ አውጣ ቢባል ችግር የለም እሱ። ስገድ ቢባል ችግር የለም አይደል? ቀላል ነው ለሱ። ጂሃድ ቢባል ለሱ ችግር የለም። ለምን? መጀመሪያ ተስተካክሏል መሰረቱ ማለት ነው። وهو العقيدة እሱም እያወራን ያለነው አቂዳ ነው። ለዛ ነው የአህለ ሱና ወልጀማዓ መሰረታዊ አንኳር የሆኑ የአቂዳ ርዕሶች ማንሳት አስፈላጊ የሆነው ማለት ነው። እሺ፣ እና አቂዳ ገብቷችኋል። አህለ ሱና ወልጀማዓ ግልጽ ነው የነሱ እምነት ማለት ነው። ደዓ አነሳሳኝ ማለት ነው። ደዓ ማለት አነሳሳን ማለት ነው። አነሳሳን ምንድነው አነሳሹ ነገር? ኢላ ኪታበቲሃ እሷን ለመጻፍ አነሳሳን። ደዓ ኢላ ኪታበቲሃ ኪታቧን ለመጻፍ አነሳሳኝ አሉ። ማ ተዒሹሁ አልኡመቱ ልእስላሚየቱ አልየውመ ኪታቧን ለመጻፍ አነሳሳኝ። ማ ተዒሹሁ እየኖረችበት ያለችው ነገር፣ እየኖረችበት ያለችው ሁኔታ፣ ማ አልኡመቱ ልእስላሚያ እስላማዊ ማህበረሰብ፣ ይህ እስላማዊ ማህበረሰብ እስላማዊ ህብረተሰብ እየኖረበት ያለው ነገር አልየውመ ዛሬ ላይ ያሉ፣ እሳቸው በእኛ ዘመን ያሉ ሰው ናቸው። ዛሬ ላይ እስላማዊ ማህበረሰብ እየኖረበት ያለው ሁኔታ አነሳሳኝ አሉ ኪታቧን ለመጻፍ። ከምን? ሚን ተፍሪቂን ከልዩነት፣ ሚን ተፍሪቂን ልዩነት ያላችሁ፣ ወእኽቲላፍን ከጭቅጭቅ ንትርክ ማለት ነው። ተፍሪቅ ልዩነት ነው። እኽቲላፍ ጭቅጭቅ ማለት ነው። የሐሳብም ጭቅጭቅ እኽቲላፍ ይባላል። ለምን ዑለማዎች መካከል ራሱ ያለ ነገር ምንድነው የሚባለው? ተፍሪቅ አይባልም፣ ኺላፍ ነው የሚባለው። ኺላፍ አነስ ይላል ከተፍሪቅ ማለት ነው። ተፍሪቅ ከበድ ያለ ነው። ተፍሪቅ ሙሉ በሙሉ መለያየት ማለት ነው። ኺላፍ ግን የሐሳብ ግጭትም ጠንከርም ያለው ትንሽም የሆነው የሐሳብ ግጭት ኺላፍ ይባላል። ሁለቱ ልዩነት አላቸው። ስለዚህ አሁን ኡመቱ እስላማዊ ማህበረሰብ እየኖረበት ያለው ልዩነትና ጭቅጭቅ አነሳሳኝ እቺን ኪታብ ለማዘጋጀት አሉ። ግልጽ ነው አይደል? የተመሰላኒ እነዚህ ደግሞ ጭቅጭቆችና እነዚህ ሁለቱ ጭቅጭቅና እኽቲላፉ ደግሞ የሚገለጹ የሚወሰፉ ሲሆን የተመሰላኒ የሚገለጹ በምንድን ነው የሚመሰሉት? እስቲ እንዴት አወቃችሁ መኖራቸውን ካላችሁ በምን في كثرة الفرق المعاصرة በመብዛታቸው الفرق المعاصرة አሁን ዘመን አመጣሽ የሆኑ ዘመናዊ የሆኑ ቡድኖች ማለት ነው። ፊረቅ ማለት ቡድኖች ማለት ነው። المعاصرة በዘመናችን ያሉ ማለት ነው። ዘመኑ ላይ ያሉ ቡድኖች በመብዛት አንድ ይሄ መገለጫው አይደል? ጀማዎች መብዛታቸው አንድ መገለጫው እኮ ነው። ኢስላም ላይ ያለው ተፍሪቅና እኽቲላፍ አይ ይሄ ነገር ብዙ ጊዜ ሲነሳ ይጨንቀናል ወይም ይከብደናል ስለማንወደው ነው። እኛም እንደማንወደው ሁሉ ሸሪዓውም አይወደውም። ልብ በሉ። ልዩነቱን የሚወድ ሰው የለም። ልዩነቱን የሚወድ ሰው የለም። አንድነትንም የማይፈልገው የለም።
ካፊርም ቢሆን ሙስሊምም ቢሆን አንድነትን የሚጠላ አለ? ስለ አንድነት የማያወራ አለ? የማይሰብክ አለ? የለም እኮ። ካፊር መንግስትም ቢሆን አንድ እንሁን ነው የሚለው። አንድነትን የሚረብሽ አንድነትን ብቻ ስለ አንድነት የማይሰብክ ሰው የለም። ልብ በሉ፣ ስለ አንድነት የማያወራ ሰው የለም። ለዛም ነው ስለ ልዩነት ሲወራ ልዩነት አለ ሲባል ሰው ደስ አይለውም። ነገር ግን እኛ ቢለንም ባይለንም ብንፈልገውም ባንፈልገውም አለ የለም አይ የለም የሚሉ ሰዎች አሉ። እንዲሁ ራሳቸውን ለማሳመን ይሞክራሉ፣ ግን እምቢ ይላቸዋል። ዋቂዑ ነባራዊ ሁኔታ አይቀበላቸውም፣ ይጋጭባቸዋል፣ ከራሳቸው ጋር ይጋጫሉ። ለምን ነባራዊ ሁኔታ ልዩነቶች እንዳሉ ሆኖ አይ ልዩነት የለም ያሉ አሁን አሊሙ እንዳለ ነው ቀጥታ የተናገሩት። ዛሬ ኡመተ ኢስላሚያ ያለበት እክትላፍና ጭቅጭቅ ነው ወደዚህ ያነሳሳኝ ይላሉ። ይህንን ልዩነት አለ ብሎ ልብ በሉ አለ ብሎ መድኃኒት መፈለግ እንጂ የሚሻለው የለም ብሎ ሸፋፍኖ ማለፍ ይገለናል። ኢንተርቪው ገብቷችኋል አይደል? እያልኩ ያለሁት ነገር አይ ልዩነቱ የለም ብለን ሸፋፍነን ማለፍ ከበሽታችን ጋር እንሞታለን። ልክ በሽታ ያለበትን ሰው አልታመምክም ብለህ ወደ ቤቱ እንደመሸኘት ማለት ነው። ሐኪም ቤት ሲሄድ የሚሻለው እንዴት ነበረ? በሽታ አለብህ መቆረጥም ካለበት ተቆርጦ መሰፋትም ካለበት ተሰፍቶ አይደል? ቀዶ ሕክምና የሚያስፈልገው ሆነ ተቀዶ ቢታከም ለሰውየው ጥሩ ነው። አለበለዚያ ግን አይ ደህና ነህ ሰውየው ሞራሉ እንዳይነካ ተብሎ ደህና ነህ ብሎ ሐኪሙ ቢሸኘው ይህን ሰውየው ሐኪሙ ገድሎታል። ስለዚህ እንደዛ እንዳንሆን እኛም ኢስላሙ ማህበረሰብ ውስጥ የለም እያለን የምናወራው ነገር ያለውን በሽታ እንዳናክም እያደረገ ነው የተሸፈነ ማለት ነው። ስለዚህ አለ ምንድነው መፍትሄው? መፍትሄ አለው። በጣም ቀላል መፍትሄ ማለት ነው። ሁሉንም ሰው ወደ ቁርአንና ወደ ሐዲስ መጥራት ነው። ይሄ አንድ ያደርጋል። ከዛ ውጭ ያለው ለዛ ነው ቅድም እንዳልኳችሁ አንድነትን የማይፈልገው የለም፣ ግን ትክክለኛውን አንድነት የሚጣራው ሰው ነው የጠፋው። እና كثرة الفرق المعاصرة والجماعة المختلفة جماعات والجماعات جماعات ማለት ጀማዓዎች المختلفة የተለያዩ የሆኑ ጀማዓዎች በዚህ ይገለጻል ያለው ልዩነት ማለት ነው። በምን እንደሚገለጸው በምን እንደሚገለጸው ልዩነት አለ። በምን ተገለጸ? ዘመናችን ላይ ያሉ ብዙ ጀማዓዎች መብዛታቸው አይደል? ግልጽ ነው አይደል? والجماعات مختلفة የተለያዩ የሆኑ እርስ በራሳቸው አንዱ ሌላኛውን የሚቃወም፣ አንዱ ሌላኛውን የሚሰድብ፣ አንዱ ሌላኛውን የሚረቀበት ሁኔታ ነው ያለው። አንዱ ሌላኛው መድረሳ እንዲህ ቦታ ደርስ ቦታ ላይ የማይቀመጥበት ይሄ ያለበት ሁኔታ ላይ ስላለው ታዲያ ይሄንን ለማስተካከል እሳቸው መድኃኒት ሊያዙ ነው ወይም ደግሞ መድኃኒት የሚሆን ነገር ሊጠቁሙ ነው። እሱ ምንድነው? ሰዎች ሁሉ እውነትን ይወቁና ወደ እውነት ይምጡ፣ ከዛ አንድ ይሆናሉ እንጂ አንተም ውሸትህ ላይ፣ አንተም ውሸትህ ላይ፣ አንተም ውሸትህ ላይ ሆነ አንድ ሰው ደግሞ ከመካከላችን እውነት ላይ አለ፣ ሁላችሁም አንድ ሁኑ ብላችሁ አይሆንም። ማድረግ ያለብን ሁላችሁም እከሌ የያዘው ሐቅ ላይ ኑ፣ የዛኔ አንድ ትሆናላችሁ። አለበለዚያ ለሁሉም መብት ከሰጠሁ በኋላ ሁሉም አቋማቸውን የያዙ ካልኩ በኋላ አንድነት አይደለም እያመጣ ያለው፣ በል በተቃራኒ ልዩነትን እያበረታታው ነው። እንደዚህ አይነት ሰዎች አንድነትን የሚጣሩ የሚመስሉ ግን ልዩነትን የሚያበረታቱ ሰዎች ናቸው። ለምን? ለሁሉም እውቅና ሰጡታ። ለሁላችሁም እኔ እውቅና ከሰጠኋችሁ አንተ መብትህ ነው፣ አንተ መብትህ ነው፣ ሁሌ ይቀጥላል። ሌላም አዲስ ሰው ይመጣል፣ መብቱ ነው፣ ተውት። መቼ ነው አንድ ሆነው አንሆንም በፍጹም። እነዚህ ሰዎች ግን ምንድነው ለምን እንደው እንዲህ የምታደርጉት ብትሏቸው አይ አንድ እንድንሆን እኮ ነው ይላሉ። ኧረ አንድነት እኮ እናንተ እኮ አንድነትን ሳይሆን የአንድነትን ተቃራኒ ልዩነትን እኮ እየተጣራችሁ ነው፣ አላወቃችሁትም እንጂ ነው የምንላቸው። ለምን ልዩነትን የሚያበረታታ ሰው ለአንድነት ጸር ነው። አንድ ለማድረግ ቅድም እንዳልኳችሁ ወደ ሐቁ መምጣት ያስፈልጋል። እና እቺ ኪታብ የተዘጋጀችው ለዛ ነው። ኩሉን አሉ ሁሉም ይሄ ጀማ ይሄ ቡድን ሁሉም የድዑ ይጣራል ኢላ ኒሕለቲሂ ወደ መሰረተው ጀማ ማለት ወደ ቡድኑ ማለት ነው። ኢላ ኒሕለቲሂ ወደ መሰረተው ነገር ይጣራል። ሁሉም የድዑ ሁሉም ይጣራል ኢላ ኒሕለቲሂ ወዩዘኪ ጀማዓተሁ ያጠራል። ጥሩ ነች ይላል ጀማውን ማለት ሁሉ የኛ ጀማ ነው የሚሻለው የኛ ጀማ ነው። ወዩዘኪ ያጥራራል ጀማዓተሁ ጀማውን ያጥራራል ሐታ እስከሚሆን ድረስ ጉዳዩ እዚህ ደረሰ። አስበሐል ሙስሊሙ ልጃሂሉ አላቂ የሆነው ሙስሊም አላዋቂ የሆነው ሙስሊም ማለት ነው። ጃሂል የሆነው ሙስሊም እስከሚሆን ድረስ ደረሰ። አስበሐ ማለት ሆነ ማለት ነው። ማ ሙስሊም ጃሂል አላዋቂ የሆነው ልብ በሉ፣ ሙስሊም ሁሉ አይደለም። አላዋቂው ሙስሊም ፊ ሒረቲን በመዋለል ውስጥ ቀረ። መዋለል ብሽታ ማለት ነው። ሒራ ማለት መዋለል ማለት ነው። ግራ ተጋብቶ ማለት ነው። من أمره በጉዳዩ ላይ من يتبع ማን እንደሚከተል ማለት ነው። በጉዳዩ ላይ ሒራ ውስጥ እስኪገባ ድረስ። ሒራ ማለት ምንድነው? ሐይራ ማለት መዋለል ማለት ነው። ማረፊያ የሌለው ማለት ነው። ሐይራና ማለት ማረፊያ የሌለው የሚዋልል ሰው ማለት ነው። እንዲህ እስኪሆን ድረስ ማን ነው ይሄ? የትኛው ሙስሊም ነው? አላዋቂው ሙስሊም ማለት ነው። ልብ በሉ፣ ነገሩ እዚህ አደርሶታል። ማነው ትክክል የሚሆኑ እያለ ግራ እስኪገባው፣ وبمن يقتدي ማንን እንደሚከተል፣ وبمن يقتدي ማንን قدوة ማንን ሞዴል እንደሚያደርግ ግራ እስኪገባው ድረስ። وأصبح الكافر እንደገና ካፊሩም ሆነ። የትኛው ካፊር? الذي ያ ካፊር يريد ያ የሚፈልገው ካፊር أن يسلم ሊሰልም የሚፈልገው ካፊር أسلم يسلم أن يسلم ሊሰልም ማለት ነው። أن يسلم ሊሰልም የሚፈልገው ካፊርም ምን ውስጥ ገባ? ሁለት ቡድኖችን ነው። አንድ ጃሂል ሙስሊም አይደል ግራ የተጋባው፣ ሁለተኛስ መስለም የሚፈልገው ካፊር። لا يدري አያቅም ይሄ ሰው መስለም ይፈልጋል ግን አያቅም። ما هو الإسلام الصحيح ትክክለኛው እስልምና የቱ እንደሆነ አያቅም። ምክንያቱም ሁሉም ጀማውን እያጸዳዳ ነው። ሁሉም ጀማውን እያሞገሰ ነው። ሁሉም የሚጠራው ወደ መሰረተው ጀማ ነው። ሁሉም የሱን ነው የሚያሞግሰው። ስለዚህ የትኛው እስላም الصحيح ትክክለኛው الذي ያ እስልምና ደግሞ قرأ وسمع عنه قرأ ያነበበውና وسمع عنه ስለሱ የሰማለት እስልምና፣ ስለ እስልምና አንብቧል። የሚገርም ነገር አይቷል። ስለ እስልምና የሚገርም ነገር ይሰማል ይሄ ሰው። ስለዚህ ይሄ እስልምና ማን ጋር እንዳለ ምን ውስጥ ነው? መስለም የሚፈልገው ካፊር ሒራ ውስጥ ነው፣ ብዥታ ውስጥ ነው። እዚህ ደረጃ ደርሷል። ነገሩ ግራ እስከ ማጋባት ደረሰ ማለት ነው። ገብቷችኋል? ስለ እስልምና ቀረአ ወሰሚዐ ዐንሁ ስለሱ ያነበበለትና ስለሱ የቀራለት ኢስላም አለ አይደል? ኢስላም ነው የምላችሁ፣ ስለ ሙስሊሞች አይደለም። ሰውየው ስለ ኢስላም ቀርቷል። ከኪታብ አንብቧል ማለት ነው። ከመጽሐፍ አንብቧል ማለት ነው። ከተለያዩ ምንጮች ስለ እስልምና ሰምቷል። ስለዚህ የቱ ጋር እነማን ጋር እንዳለ ግራ እስኪገባው ድረስ ማለት ነው። የትኞቹ ናቸው? ማን መስለም የሚፈልገው ሙስሊም ማለት ነው። الإسلام الذي ያ እስልምና የትኛው እስልምና هدى إليه القرآن وسنة النبي صلى الله عليه وسلم ያ እስልምና هدى የመራበት የሆነው إليه ወደሱ ማ القرآن ቁርአንና وسنة النبي صلى الله عليه وسلم የመልእክተኛው صلى الله عليه وسلم ፈለግ ሱና የመራበት የጠቆመበት የሆነው እስልምና የቱ እንደሆነ ማለት ነው። الإسلام الذي ያ እስልምና ማለት ነው። مثلته የምትመስለው ማለት የምትወስፈው ማለት ነው። የምትገልጸው እስልምና ማን የሚገልጸው حياة الصحابة الكرام የነዛ የተከበሩት ሰሃቦች ህይወት የሚገልጸው የሆነው እስልምና የሚገለጽበት ማለት ነው። በዚህ የሚገለጸው እስልምና የት እንዳለ የሰሃቦች ህይወት የነበረበት እስልምና ማለት ነው። ሰሃቦች የኖሩበት እስልምና የቱ እንደሆነ ግልጽ ነው። አልገባችሁም? ወንተጀሀትሁ አልቁሩን አልሙፈደለቲ ነቲጃ ፋና ወይም መንሐጅ አድርጋ ያዘችው፣ መንሐጅ አድርጋ ያዘችው፣ ፈለግ አድርጋ የያዘችው እስልምና የቱ እንደሆነ የትኛው እስልምና እንደሆነ የትኛው ማን ጋር እንዳለ ማለት ነው። ማን ቁሩን አልሙፈደላ በላጩ ትውልድ ማለት ነው። ክፍለ ዘመን ቁሩን ማለት ክፍለ ዘመኖች ማለት ነው። አልሙፈደላ በላጮቹ ሶስት ናቸው። የሰሃቦች ከዛም የታቢዒዮች ከዛም የታቢዑ ታቢዒን የሶስት ክፍለ ዘመን ሰዎች ምን ይባላሉ? እንደ ኢስላም ቁሩን ሙፈደላ በላጩ ትውልድ ይባላል። ይሄ ልብ በሉ። አራት የሚል ዘገባ አለ፣ ግን በላጩ ሶስት የሚለው ነው። ሶስት የሚለው በላጭ ነው። ሌላ ሐዲስ የሚደግፈው ሶስት ነው። ስለዚህ እነዚህ ቁሩን ሙፈደላ ስንል ሶስት ክፍለ ዘመን ነው። ያ ዘመን የኖረበት እስልምና የቱ እንደሆነ ማንን ግራ አጋባ? ጃሂል ሙስሊምንና መስለም የሚፈልገውን ካፍር፣ ካፍሮችን ሁሉ አይደለም። መስለም የሚፈልግ ለኢስላም ጥሩ አመለካከት ያለው ለእነዛማ ይፈልጉታል። ይሄ እነዛ ይፈልጉታል፣ ማየት ነው የሚፈልጉት፣ ያስደስታቸዋል። እንደውም ሚና አላቸው በዚህ ይህንን ልዩነት በመፍጠርና በማብዛት ላይ ትልቁ ሚና የማን ነው? የእነሱ ነው። ኻሰተን በተለይ አይሁዶች ማለት ነው። ይህ እንመጣበታለን በኋላ። ሙናፊቆችና አይሁዶች ለዚህ ልዩነት ዋነኛ ተዋናዮች ናቸው። እስላም ውስጥ ዋነኛ ተዋናዮቹ ሙናፊቆችና አይሁዶች ናቸው። እና መስለም የሚፈልገውን ነው እያወራን ያለነው። ወኢነማ ዩራ ወበዕድ በመቀጠልም አሉ ወበዕድ በመቀጠልም በምን